ለጌታም ሰግጄለት አለሁኝ፣ ሸኹንም ደግሞ እግሩን ስሜ አለሁኝ፣ የእሱንም በረካ እንዳያመልጠኝ እያለ ነው ማለት ነው። ሽርክ መሆኑን አያውቅም ማለት ነው። ሂዶ መሬት የሚሳለም አለ ትልቅ ሰው ተብሎ ማለት ነው። እና ይሄ የዒባዳን ዘርፍ በደንብ ሰዎች ማወቅ አለባቸው። መጀመሪያ የምታደርገውን ነገር አላህ ታንተ ምን ይፈልጋል የሚለውን ነገር ማወቅ አለበት። ያን ካወቀ በኋላ ነው የእሱን ሀቅ አባክን ያለው አላባከንኩም፣ ለሌላስ ቆርሼ ቀንሼ ሰጥቻለሁ ወይስ ፍጹም ነኝ ማለት ያለብን ማለት ነው። ይህን አለማወቃችን ነው ትልቅ ችግር ላይ የሚጥለን ነው።
እኔ እንደው ሸህ በዚህ አሁን ሸህ ባነሱት ነጥብ ላይ በዒባዳ ዙሪያ ላይ ማህበረሰባችን ብዙ ስህተት ላይ ሲወድቅ ይታያል። እኔ ያው ወሬ ታበዛለህ ትሉኛላችሁ፣ መቼም የፈለገው በሉኝ። መሐላ ዒባዳ ነው አይደል? መሐላ ሸህ እኛ ሀገር የሚታመነው እኔ የማውቀው ማለት ነው ያለኝን ነው። መቼም ብዙ ላይሆን ይችላል። በአላህ ቢማል ምንም አይደለም አሉ። በነቢዩ ቀለል ይላል አሉ። ግን በሼህ ከተማለ በሼህ አይዋሽም አሉኝ። ለምንድን ነው እንዴ ሼህ? እንዴ አላህ እኮ ገፉር ረሂም ነው፣ አላህ እኮ ሆደ ሰፊ ነው፣ አላህ እኮ ምናምን ነው አሉ። እና እንዴ ይሄ ግን እኔ እንደው አላህ መሐሪ ነው ምናምን ማለቱ ብቻ አይደለም የከበደኝ፣ መሐላ ከአላህ ሌላ ይሆናል ብሎ እኮ ያምናል ማለት ነው ሰው። ስለት ከአላህ ሌላ ለሆነ ይሳላል እኮ። በመቃብር ተስለው ለመቃብር ተስለው ጅዳ ሄደው ማለት ለገሌ ዶሪሕ እንዲህ ያለ ነገር እንወስዳለን ብለው ከዚያ በኋላ ሌላይቱ ደግሞ ያን ጥያቄ ስትሰማ ምን አለችኝ? ለቁልቤ ገብርኤል ተምዬ ተስዬ ነበር አለች። ቁልቤ ገብርኤል ይሄ ህዝቡ ሄደ፣ አረ የለም እንደማይቻል አውቄያለሁ አለች። ግን ዕዳ ስላለብኝ ቃል ስለገባው ላፈርሰው ነው፣ ምንድነው ከፋራ ምን ይበጀኛል? እስቲ እዚህ ላይ የምትለው
እንግዲህ ያው መፍሁም አልዒባዳ በቁንጽሉ ነው የተነገረው። ምናልባት ነጋሪውን በአግባቡ ሳይረዳ ነው የሚናገረውና
ልክ ልካችን
ይሄ እኔ አዋሙ ብዙ መቼም ሽርክ ሽርክ ነው፣ ኩፍር ኩፍር ነው። ግን በዋነኝነት መሞቀስ ያለበት ራሱ ዑለማኡ ነው። ሼክ ሆኖ ጽፎ እርዱኝ ገልዬ ብሎ ግጥም ጽፎ ያ ባላገሩ እየተቀበለ ነው ያለው። ይረዳሉ የሚል ነገር ሼኾቹ ኪታብ የሚያውቁት እሳቸው ናቸው። ይሄንን ሳይረዱ እንዴት ይሄን ይላሉ? ብዙ ነው ውስጣችን ያለን ነገር ካወራን። አሁን ግን መሆን የሚገባውን እናውራ ካልን ያው መፍሁም አልዒባዳ ሻሚል ነው። ሼክ እንደጠቀሱት ሁለገብ ነው። ህይወታችን አጠቃላይ ነው ዒባዳ መሆን ያለበት።